በህወሀት ጫማ የደቀቀው ራያ ቆቦና አካባቢው። ህወሀት ባለፉት 3 ወራት ዘግናኝ ግፍ ከፈጸመባቸው አካባቢዎች አንዷ ራያ ቆቦ ናት። ራያ ቆቦ በውስጧ ወደ 50 የሚሆኑ ቀበሌዎች አሏት። በእነኚህ ሁሉ ቀበሌዎች ህወሀት በተከታታይ ባደረጋቸው ሶስት ወረራዎች በርካቶቹን ገድሎ ብዙ ሀብት መዝብሯል። ያልዘረፈውና ያላወደመው ያላቃጠለውም ሀብት የለም። ቡድኑ በየትኛውም አካባቢ በዘረፋም ሆነ በግድያ የፈጸመው ግፍ በርካታ ቢሆንም በራያ ያደረሰው የግፍ ግፍ ነው ሊባል ግን ይችላል። በከተማው አካባቢ በሚገኙ ሁሉም ቀበሌዎች ላይ ያደረሰው ጉድና የፈጸመው በደል ተነግሮ የሚያልቅ አይደለም። ሰሞኑን የዓይን እማኞችን ጠቅሶ ዘጋርዲያን የተሰኘው የእንግሊዙ ጋዜጣ እንደዘገበው አሸባሪ ህወሓት በአማራ ክልል ዳግም ወረራ በፈጸመበት ወቅት በቆቦና አካባቢው በርካታ ንጹሐን ዜጎችን መግደሉን አጋልጧል። በሽብር ቡድኑ አማካኝነት መሳሪያ ባልታጠቁ 17 ንጹሐን ላይ ግድያ የተፈጸመው ከቆቦ ከተማ ወደ አዲስ አበባ በሚወስደው መንገድ ላይ መሆኑንም የዓይን እማኞቹ ለዘጋርዲያን ገልጸዋል። አሸባሪ ህወሓት በአማራ ክልል በቆቦ ከተማ ዳግም ወረራ በፈጸመበት ወቅት ይቃወሙኛል ብሎ ያሰባቸውን በርካታ ንጹሐን ዜጎችን መግደሉንም የዜና ምንጩ ዘግቧል። በነሐሴ ወር አሸባሪው ቡድን በቆቦ ከተማ ወረራ ባካሄደበት ወቅት በንጹሐን ዜጎች ላይ የግድያ ወንጀል ብቻም ሳይሆን የንብረት ላይ ዘረፋ መፈጸሙንም ነዋሪዎች ለዘጋርዲያን ተናግረዋል። በአሸባሪ ቡድኑ የተፈጸመው የንጹሐን ግድያ ቤት ለቤት በተካሄደ አሰሳ ጭምር እንደሆነ ሰባት አይን ምስክሮችን ጠቅሶ ዘጋርዲያን በዘገባው አስነብቧል። ጊዮን መጽሔትም ህወሓት በቅርቡ አካባቢውን ጥሎ ከወጣ በኋላ ቡድኑ በአካባቢው ምን አይነት ጥቃትና ግፍ እንዳደረሰ እንዲሁም በአካባቢው በቆየበት ወቅት ያከናወናቸውን አጠቃላይ ተግባራት በተመለከተ የአካባቢ ነዋሪ ከሆኑት አቶ ፈንታው ደርበውና አቶ አያሌው ዘመዴ ጋር ሰፋ ያለ ቆይታን አድርጋ ነበር። በቆይታዋም እንደ አቶ ፋንታው ገለጻ ህወሓቶች በ011 ቀበሌ አቶ አራጋው ተገኔ የሚባሉ የ80 ዓመት አዛውንት እግራቸውን በላስቲክ ሲያቃጥሏቸው፣ በተመሳሳይ በዚሁ ቀበሌ አቶ በላይ ተሰማ የሚባሉ የ100 ዓመት አዛውንትንም ልጆችን ካላመጣ ብለው በመደብደብ ከፍተኛ ጉዳት እንዳደረሱባቸው ተናግረዋል። አልፎም የልጆቻቸውን ቤትና ንብረት አቃጥለውባቸዋል። በ027 ሰኒቃ መድኃኔዓለም አካባቢ ሶስት ቄሶችን በግፍ መረሸናቸውን ተናግረዋል። አቶ ፋንታው አሁንም ቢሆን ህወሓቶች ሩቅ አለመሆናቸውን ጠቁመው ከቆቦ ከተማ 12ና 13 ኪሎ ሜትሮች ርቀት ላይ ሰፍረው እንደሚገኙ ይናገራሉ። በመሆኑም ቡድኑም ቢሆን ጥቂት ቀበሌዎችን በቁጥጥሩ ስር ውሎ እንደሚገኝ ተናግረዋል። ከዚህ አንጻር ህወሓት አሁንም ዋጃ፣ ጀመዶና ገዳሚቱን የመሳሰሉ አካባቢዎች በቁጥጥሩ ስር ከሚገኙ የሚጠቀሱ መሆናቸውን ይገልጻሉ። በእርግጥ አሁንም በአካባቢው በርካታ ቁጥር ያለው መከላከያ ኃይል እንዳለ የሚናገሩት አቶ ፈንታው ሆኖም ግን ከዚህ ቀደም በርካታ የሰራዊቱ ኃይል በቦታው ላይ እያለ ህዝቡን ከመውረር ስላላስጣለው አሁንም ማህበረሰቡ የቀደመው ችግር እንዳይፈጠር በሚል ከስጋት አለመውጣቱን ይጠቁማሉ። ከዚህ ቀደም ህወሓት ወደ አካባቢው ሲመጣ ገና ውጊያ እንደጀመረ የእኛ ኃይል ያፈገፍጋል የሚሉት አቶ ፋንታው በዚህ መሀል ደግሞ ህዝቡ ስጋት ስለገባው ቀዬውን ጥሎ ለመሸሽ ተገዷል ይላሉ። አክለውም ህወሓቶች ለወረራ ሲመጡ ከኛ የመከላከያ ሰራዊት ልዩ ኃይልና ሚሊሻ የበለጠ አቅም ባይኖራቸውም ትክክለኛ ግጥሚያ ሳይደረግ መከላከያ ቦታውን ለቆ ስለሚወጣ የቀረው አካባቢ በወራሪው ቁጥጥር ስር ወድቋል ብለዋል። በተለይም ቀደም ሲል ትግራይ አንዲት ክፍለ ሀገር ሆና ሳለ መከላከያ ወደ ኋላ የሚያፈገፍግበት ጉዳይ ምን እንደሆነ ግራ ገብቶናል ሲሉም ያወሳሉ። የኢትዮጵያ ድንበር ራያ ቆቦ ሳይሆን ኬንያ፣ ጅቡቲ፣ ሶማሊያ ወይም ሱዳን አሊያም የቅርቡ የሆነው ባድሜ ነው ብለው የሚያስታውሱት አቶ ፈንታው አሁን የተፈጠረው ነገር ግን ለማናችንም ግልጽ አይደለም ሲሉ ያለውን ሁኔታ ያብራራሉ። አቶ ፈንታው ለዚህ ደግሞ እንደ ማሳያ አድርገው የሚያቀርቡት ባለፈው ህወሓት ደብረ ሲና ከደረሰ በኋላ ጦርነቱ አላማጣ ላይ ተንጠልጥሎ በመቅረቱ ህዝቡ ለዳግም ወረራና ግፍ መዳረጉን እንዳስረጂ በመጥቀስ ነው። በሌላ በኩል እንደ አቶ ፈንታው ገለጻ የአካባቢው ህዝብ ወራሪው ኃይል በሚመጣበት ሰዓት የማይካድራን ታሪክ በማስታወስ በእርሱም ላይ ያ ታሪክ እንዳይደርስበት በመስጋት ይሰደዳል። ህወሓትም ይህን አጋጣሚ በመጠቀም ያገኘውን ሁሉ ይዘርፋል ባይ ናቸው። መዝረፍ ያልቻለውን ደግሞ ያቃጥላል፣ ይሰባብራልም ይላሉ። የቆቦ ከተማን ከሶስት ጊዜ በላይ እየተመላለሰ ያወደማትም በዚህ መልክ መሆኑን ያስታውሳሉ። ከዚያ ከፍ ሲልም በተለይም የገጠር ቀበሌዎች የሚገኙ ትንንሽ ከተሞችን እንዳልነበሩ አድርጎ ማቃጠሉን ለጊዮን በነበራቸው ቆይታ አስረድተዋል። አቶ ፈንታው ቡድኑ የዶሮ እንቁላል ሳይቀር የሚሰርቅ ግፈኛ መሆኑን ጠቁመው ያም ሆኖ አሁን ተሸንፎ ከአካባቢው መውጣቱን ያብራራሉ። አክለውም ህወሓት አካባቢውን ጥሎ የሄደው እነ ጌታቸው ረዳ እንደሚሉት ለሰላም ብሎ ሳይሆን በላጎ ላይ የደረሰበትን ሽንፈት መቋቋም አቅቶት እንደሆነ ገልጸዋል። የበላጎ ምሽጉ በምስራቅ አማራ ፋኖ ከተሰበረበት በኋላ የእኛን ኃይል መቋቋም ስለተሳነው ጥሎ ሸሸ የሚሉት አቶ ፈንታው ለመሆኑ ግን የኢትዮጵያ ህዝብና መንግስት በራያ ህዝብ ላይ የተሰራውን ጉድ ይሰማሉ ሲሉም ይጠይቃሉ። ህወሓት መጣ ሲባል የሚሰደደው ህዝብንም ፈሪቁም ፈሪቁም ወዴት ነው ኩብለላ፣ ሲሸሽ የሞተ ሰው ተዝካሩ አይበላ ይላሉ አባቶቻችን እንዲሉ ህዝብ ሲሸሽ ያበሳጫል፣ ሞት ላይቀር መሸሽ መልካም አይደለም በማለት የአካባቢውን ማህበረሰብ ጊዜያዊ ፍልሰት ያወግዛሉ። የአካባቢው አመራሮችም ቢሆኑ እፍረት የሚባል ነገር እንዳልፈጠረባቸው አንስተው ወራሪው ሲመጣ ይሸሻሉ፣ አካባቢው ስንት ዋጋ ተከፍሎ ነጻ ሲወጣ ደግሞ መጥተው በተጎሳቆለው ህዝብ ላይ ሹመታቸውን ያደላድላሉ ይላሉ። በተመሳሳይ በዚህ ዙሪያ ጊዮን መጽሔት ያነጋገረችው የቆቦ ነዋሪው አቶ አያሌው ዘመዴ ህወሓት በአካባቢው በነበረበት ሰዓት ያደረሰው ግፍና መከራ ተቆጥሮ የሚያልቅ እንዳልሆነ ይገልጻሉ። አቶ አያሌው ልጃቸው በምስራቅ አማራ ፋኖ ስር ሆኖ ሲታገል የነበረና በኋላም የተሰዋባቸው ናቸው። የሆነ ሆኖ ከፍ ሲል እንደተገለጸው ህወሓት አሁንም በቆቦ ዙሪያ 15 ባልሞሉ ኪሎ ሜትሮች ርቀት ላይ እንደሚገኝ እኚሁ የዓይን እማኞቻችን ይናገራሉ።